መልካም ነው፣ መልካም ነው ቃልህን ማመን። ድሮስ ቢሆን ምናለ ማናለ እንዳንተ ሚሆን? የሰማዋቸው የሰማዋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። የሰማዋቸው የሰማዋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ።
ሻሎም ሻሎም። እየገባችሁ ያላችሁ ዘመናችሁ ይባረክ። አገልግሎታችን ጀምሯል። ገባ ገባ በሉ፣ share አድርጉ።
እሰማለሁ እሰማለሁ፣ ለቃልህ ሁሌ እታዘዛለሁ። እሰማለሁ እሰማለሁ፣ አንተን ሰምቼ መች ከስራለሁ።
ሻሎም አስትዬ እንዴት ነሽ?
እሰማለሁ እሰማለሁ፣ የሕይወቴ መሪ በቃ ቃል ነው። እሰማለሁ እሰማለሁ፣ መላው እኔነቴ ኢየሱስ ያንተ ነው። አሁንም ቢሆን እኔ የምለው ምንም የለም ምንም የለም።
ሻሎም ሻሎም ሻሎም። እየገባችሁ ያላችሁ ተባረኩ።
ኢየሱስ ሁሉ ባንተ ሆኖልኛል አልረሳም።
እንዴት ናችሁ? ሁሉ ሰላም ነው ወይ? ሀገሩ ሰላም ነው?
አሁንም ቢሆን
አካባቢያችሁ፣ ቤታችሁ፣ ትዳራችሁ፣ አገልግሎታችሁ እንዴት ነው?
አንድም የለም።
ይሰማል ድምፄ? ድምፄ የሚሰማችሁ ከሆነ እስኪ ምልክት ስጡኝ።
ኢየሱስ ሁሉ ባንተ ሆኖልኛል አልረሳም አልረሳም።
ሻላዲና ማሳዶቫኒያስ ድምፄ ይሰማችኋል? Praise God። ሻሎም ሂሩት እንዴት ነሽ? ሁላችሁ እየገባችሁ ያላችሁ
ካንተ አይበልጥም የሰጠኝ፣ እኔ እኮ ራሴ ያንተ ንብረት ነኝ።
ድምፄ ይሰማችኋል?
ካንተ አይበልጥም የሰጠኝ፣ እኔ እኮ ራሴ ያንተ ንብረት ነኝ። እሰዋለሁ ዛሬም ፊትህ፣ አንተ አምጣው ካልካት ከፈለክ፣ ልዩ መዓዛ ያለው ይሁንልህ ኢየሱስ፣ በደስታ ዛሬም ልሰዋልህ። ይቅር ይቅር አንተ የሌለበት
ሰላም ሰላም፣ ተባረኩልኝ።
ይቅር
ለሌሎች share ማድረግ ለእናንተ አይነገርም። ዛሬ በጣም ምርጥ ጊዜ ነው የሚኖረን። ኢየሱስ ጌታ ነው።
ይቅር ይቅር አይበጅም ካልከኝ በኔ ይሁን። ይቅር ይቅር የተሻለ አለ ለኔ።
ቀንሼዋለሁ። እሺ፣ እግዚአብሔር የተባረከ ነው። እንዴት ናችሁ? ሁሉ ሰላም ነው ወይ? አገልግሎት፣ ጤና፣ ቤተሰብ፣ አገራችሁ፣ ህይወታችሁ፣ ጤናችሁ ሁሉ peace ነው?
ለብዙ ዘመናት ሲደክም እንዲያው ዕድሜ ልኩ
ጌታ ለዘላለም የተባረከ ይሁን። ያቺ ሴት
ብዙ ዋጋ
የሞተ ነገር አስቀምጣ ሰላም ነው ካለች እኛማ እንዴት ሰላም ነው አንልም? እስቲ አንድ ሰው ሁሉ ሰላም ነው ይበለኝ። እግዚአብሔር ከአንደበታችሁ ቃል ጋር ይሰራል ወገኖች። ሁሉን ሰላም የሚያደርግ እግዚአብሔር ከኛ ጋር አለ። ለተለያየ group እና ለጓደኞቻችሁ share እንድታደርጉ ጠይቃችኋለሁ። ዛሬ ይህን ቪዲዮ የሚመለከት ሰው share የማድረግ ግዴታ አለበት። ዛሬ በስልጣን ትእዛዝ ነው የማወጣውና በትእዛዝ ነው የማዛችሁ፣ እንደምትታዘዙኝ ስለማቅ ማለት ነው። ልቤን ስለምታውቁት ትንሽ ጠንከር ያለ ነገርም ደግሞ ስለምናገር ዛሬ ሁሉ ሰው ይህንን ፕሮግራም share የማድረግ ግዴታ አለበት። ፓስተርዬ እንዴት ነህ? ሰላም ነው ሁሉ? ጌታ ኢየሱስ ይባርክ። ሁላችሁ share እንድታደርጉ ጠይቃችኋለሁ። ግዴታችሁ ነው። አገልግሎት ስለሆነ ሌሎችን የምንደርስበት፣ ሌሎችን ደግሞ የምናጽናናበት፣ ሌሎች የምንመክርበት እግዚአብሔር የሰጠን እድል ስለሆነ ይሄ የፌስቡክ አገልግሎት ሁላችሁም share አድርጉት እባካችሁ።
ይቅር
አሜን። ሁሉ ሰላም ነው። ኢየሱስ ጌታ። Everything is peace. Praise God. የዘላለም አምላክ እግዚአብሔር የተባረከ ይሁን። እኔ የምሰጠው ሰላም አለ ኢየሱስ። ሃሌሉያ። ገንዘብ እንደሚሰጠው፣ ዓለም እንደምትሰጠው፣ አካባቢ እንደሚሰጠው ሳይሆን ይለያል አለ። በቃ የኔ ሰላም ኢየሱስ ያድናል። በቃ እኛ የተካፈልነው ሰላም ይለያል። ዓለም የሚሰጠው የራሱ የሆነ ሰላም አለ። ገንዘብ የሚሰጠው የሆነ፣ ሰዎች ሰላም ለማግኘት የሚጠቀሙት መንገድ አለ። ጊዜያዊ ደስታ፣ ጊዜያዊ ሰላም ያገኙ ይሆናል። የእኛ ግን በመንፈስ ቅዱስ የሆነ ሰላም፣ ደስታ፣ ክብር ለኢየሱስ ይሁን። ራሱ ይሄ የተካፈልነው መንግስት የሰላምና የደስታ መንግስት ነው። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነች ይላል። ማአቱ ሰፕራዣን ማለት
ልጁ
ደስ ብሏችሁ የእግዚአብሔርን ነገር እንሰማለን።
ደግሞ እንደጨከነው
ጥቂት ሰዎች እስኪገቡ ድረስ ነው እየጠበቅኩ ያለው። ቀጥታ ወደ ፕሮግራሜ ለመግባት ነው የምሞክረው።
እኔ የምትሻው የቱ ነው ምንድነው እኔ ያለኝ የምለው ከአንተ አይበልጥም እንዳንተ ሰጠኝ ይኸው በደስታ።
እንዴት ናችሁ? ባካችሁ ሁሉ ሰላም ነው? መቼም የዛሬው ፕሮግራም ብዙ ሰው በጉጉት እንደሚጠብቀው አውቃለሁ። ብዙዎቻችሁ ደግሞ በውስጥ መስመር ያናገራችሁ ሰዎች አላችሁ። ለምን ገና 10 ቀን ሲቀረው ነው post ያደረኩትና አንዳንዶቻችሁ እስቲ እስከዛ ጌታ መጥቶ ካልወሰደን እንካፈላለን ምናምን ያላችሁኝ አላችሁ። በውስጥ መስመር ብዙ ያናገራችሁኝ ሰዎች አላችሁ። ጥሩ ነው። ክብር ለኢየሱስ ይሁን እና ያው እግዚአብሔር ፈቅዶ በጊዜው በሰዓቱ ደግሞ በእንደዚህ አይነት ሁኔታ እንድንገናኝ የእግዚአብሔር በጎ ፍቃድ ሆኗል። ስለ ሁሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ቀናትን፣ ወራትን፣ ዓመታትን ሁሉ በቸርነቱ የሚያቀዳጅ፣ ከሚታየው ካየነው ካላየነው እየሰወረ በምንወጣበት በምንገባበት ከኛ ጋር የሚሆን እግዚአብሔር፣ ከኛ ጋር ያለ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ እንደነገርኳችሁ ዛሬ ምናልባት ትንሽ ጠንከር ያለ ነገር ከተናገርኩኝ motive ኤን ብቻ እንድትይዙ እፈልጋለሁ። በምን አይነት ልብ ነው የሚናገረው፣ ምን ለማለት ፈልጎ ነው የሚለውን ነገር በተፈወሰ አመለካከት በተፈወሰ አሰማም እንድትሰሙኝ አደራላችኋለሁ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ወደ ዛሬው ፕሮግራሜ ከመግባቴ በፊት ጥቂት የምናገራቸው ነገሮች አሉ። እነዛ ነገሮች ደግሞ ምንድን ናቸው? Thank you ልላቸው የምፈልጋቸው ሰዎች አሉ። ማስታወቂያዎችም ይኖሩኛል። ማስታወቂያው ምንድን ነው? ዘውዱ ሞላ የሚለው ፌስቡክ ስለሞላ ሞልቷል። ዘውዱ ሞላ የሚለው ሞላ። ስለዚህ በአማርኛ የተጻፈ የጸጋው ቃል የወንጌል group የሚል group አለ እና ስለዚህ እዛ ላይ ገብታችሁ የአገልግሎቱ ተካፋይ እንድትሆኑ፣ ሌሎች የእግዚአብሔር ሰዎች የሚያገለግሉት አገልግሎት እዛ ላይ ስለምታገኙ እሱን እንድታደርጉ ይሁን። ሌላው የ YouTube ቻናሌ ነው። Z Kingdom Tube ብላችሁ በየጊዜው የማደርጋቸውን አገልግሎቶች ገብታችሁ link ኡን በመጫን subscribe እንድታደርጉ፣ የደውል ምልክቱን ነክታችሁ ደግሞ ሌሎች notification ኖች ወደ እናንተ እንዲመጡ በየጊዜው ማድረግ ትችላላችሁ። በዚህ አገልግሎት ሌሎች እንድታገለግሉ አላማዬ አንድና አንድ ነው። አገልግሎቱ ለሌላ ሰው እንዲደርስ፣ ሌሎች ደግሞ በዚህ አገልግሎት እንዲጽናኑ ብቻ ነው። ሌላ ዓላማ የለኝም። ሌላው thank you ልላቸው የምፈልጋቸው ሰዎች ስም አልጠራም። ስም ከጠራሁኝ ልሳሳትም ብዙ አልጠራቸውም ነው ሰዎች ሊኖሩ ስለሚችሉ፣ ስም ሳልጠራ ግን ጀነራል እንደዚሁ thank you ልላችሁ ሁላችሁን thank you ልላችሁ እወዳለሁ።
ምንድነው እሱም የዛሬ ሳምንት ባደረግነው ፕሮግራም ላይ፣ ከፓስተር ዳኒ ጋር ባደረግነው ፕሮግራም ላይ አስታውሳለሁ፣ የኔትወርክ ችግር ነበረ። እዛ ላይ ባደረግነው ፕሮግራም ላይ የሰጣችሁን ምላሽ ከጠበቅኩት በላይና ከገመትኩት በላይ ነው ሆኖ ያገኘሁት። እግዚአብሔር አምላክ ቤታችሁን፣ ዘመናችሁን፣ ህይወታችሁን ይባርክ። እኔ በቃ ቃላት ያንሰኛል፣ ቃላት ያጥረኛል። ክብር ለኢየሱስ ይሁን እና እንደዚህ አልጠበቅኩም እኔ። ስለዚህ ሰውየውን ደውላችሁ ከጎንህ ነን፣ ከዚህ በኋላ በሚያስፈልግ አቅጣጫ ደግሞ ከጎንህ እንቆማለን ብላችሁ ደውላችሁ ያጽናናችሁት፣ ደውላችሁ ገንዘብ የላካችሁለት፣ የረዳችሁት ሰዎች እግዚአብሔር አምላክ ይባርካችሁ። እኔ እርግጠኛ ሆኜ የምነግራችሁ ይሄን በማድረጋችሁ አይጎልባችሁም። እመኑኝ፣ ይሄን በማድረጋችሁ አይጎልባችሁም። ከእግዚአብሔር ዘንድ የምትሸለሙበት ነገር እንደሰራችሁ ላረጋግጥላችሁ እወዳለሁ። ምክንያቱም በማይመች መንገድ በጣም በከባድ ሁኔታ ውስጥ በየቀኑ ሰዎች እየዳኑ ነው። በሚያደርገው እንቅስቃሴ በሙሉ ሰዎች እየዳኑ ነው። አንዳንድ ጊዜ እንዲሁም ከዛ ፕሮግራም በኋላ live የሚያስተላልፋቸውን ፕሮግራሞች ትከታተላላችሁ። ብዙ ሰዎች ጎዳና ላይ እየመሰከረ እያገለገለ ብዙ ሰዎች ወደ እግዚአብሔር መንግስት እየመጡ ነው እና አሁንም በቀጣይነት ከሱ ጋር እንድትሆኑ፣ አገልግሎቱን እንድትደግፉ፣ በሚያስፈልገው አቅጣጫ ሁሉ ከጎኑ እንድትቆሙ መልእክቴን በድጋሚ አስተላልፋለሁ። በዚህ ሁሉ ግን ከእሱ ጋር ለቆማችሁ ሰዎች እግዚአብሔር አምላክ የዘመናችሁን ቁጥር ያለምልመው። ከዚህ በላይ ምለው የለኝም። በኢየሱስ ስም ተባረኩ። እንግዲህ ወደ ዛሬው ፕሮግራም ስገባ እንግዲህ ጸልያለሁ። መጀመሪያ በዚሁ መንፈስ ነው ወደዛ የምገባውና መጨረሻ ላይ ደግሞ ጸልያለሁ። ክብር ለኢየሱስ ይሁን። የዛሬውን ፕሮግራም ወደ እናንተ ለማቅረብ፣ የዛሬውን ፕሮግራም ይዤ ወደ እናንተ ለመምጣት ካሰብኩኝ በጣም ረጅም ጊዜ አድርጓል። በጣም ረጅም ጊዜ አድርጓል። አንዳንድ ጊዜ በውስጣችሁ የሚሆን ነገር፣ ወደ እናንተ የሚመጣ ሀሳብ ጊዜውን ጠብቆ ሲመጣ ነው ጥሩና አሁን ዛሬ የማስተላልፍላችሁ ነገር እንደ አንድ ዜጋ፣ እንደ አንድ አገልጋይ፣ እንደ አንድ ወንድማችሁ ህዝቤን aware ለማድረግ፣ awareness ለመስጠት ነው ወደ እናንተ የመጣሁትና ልትነቁበት የሚገባ ነገር ዘመኑ በጣም ክፉ እንደሆነ፣ ዘመኑ በጣም ተመሳሳይ ነገር የበዛበት፣ የሚመስል ግን ያልሆነ ነገር የበዛበት ዘመን ስለሆነ ከኔ የሚጠበቀውን ለእናንተ መናገር። መጽሐፍ ቅዱስ ከዚህ የበለጠ ነገር አያበረታታም። የሚገባውን ነገር፣ ከአገልጋይ የሚገባውን ነገር፣ ከሰው የሚገባውን ነገር፣ እንዲሁም መጽሐፍ ቅዱስ ምን ይላል? መንፈስ ለአብያተ ክርስቲያን የሚለው ጆሮ ያለው ይስማ ነው የሚለው። ስለዚህ ዛሬም ደግሞ ይህን በማደርገው ነገር ላይ አስተዋይ የሆነ ሰው እንዲሰማ፣ ሰምቶ ደግሞ መልካም ምክርን ገንዘባችሁ እንድታደርጉት ለምናችኋለሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እሱ ምንድን ነው? አሁን ባለንበት ዘመን አገልግሎትን በሚመስል፣ አገልጋይን በሚመስል ብዙ ሰዎች እየተጎዱ ስላለ ለዚህ ፕሮግራም ደግሞ ለማዘጋጀት ወደ እናንተ ይዤ ለመቅረብ ምክንያት የሆነኝ ፓስተር ዳንኤልን አቅርቤ ካቀረብኩት በኋላ ነገሩ ከሆነ በኋላ ብዙ ሰዎች ከ10 ከ8 ያላነሰ ሰው ደውሎ ያናገረኝ ሰው አለ። ያናገሩኝ ሰዎች አሉ። ለአንዳንዶቹ ለመመለስ ሞክሬያለሁ። ለአንዳንዶቹ በቃ ስሰማቸው አዝኜ ነው የሰማሁት። አንዳንዱን ነገር ደግሞ የማቀው ነገር ነው። ሚዲያ ላይ አገልጋይ እንደመሆኔ መጠን፣ አገልጋይም እንደመሆኔ ከብዙ ሰው ስለምገናኝ እየሆነ ያለውን ነገር በመንፈሳዊ ነገር discern ስለማድረግ የሚሆነውን ነገር እሰማለሁ፣ አያለሁ። ግን አንዳንዱን እያዘንኩ ነው የሰማሁት። ምንድን ነበር ደውለው የሚነግሩኝ? ይሄ የምትለው ነገር እውነት ነው ወይ? ብዙ ሰው በእንደዚህ አይነት ቋንቋ፣ በእንደዚህ አይነት ንግግር እኔ ብሬን የሸወደ ብዙ ሰው አለ። ብሬን የበላይ ብዙ ሰው አለ። አገልጋይ ነኝ ብሎ፣ ነብይ ነኝ ብሎ፣ እኔ ዛሬ የምናገረው ጀነራል ነብይና አገልጋይ በሚል ሳይሆን ፌስቡክ ላይ በሚያገለግሉ ሰዎች profile ኣቸውን ብቻ ተመልክታችሁ፣ profile ኣቸውን ብቻ አይታችሁ የሆነ ነገር የምታደርጉ ሰዎች፣ በዚህ ምክንያት ደግሞ የተጎዱ ሰዎች ስላሉ እነዛን ሰዎች ለማዳን ይህንን ፕሮግራም share እንድታደርጉ አደራ እላችኋለሁ። እነዛን ሰዎች ለመታደግ እንጂ በፌስቡክ አቅጣጫ ብቻ ነው ዛሬ መናገር የምፈልገው። በፌስቡክ አቅጣጫ፣ በፌስቡክ ላይ ስለሚያገለግሉ ሰዎች ብቻ ነው መናገር የምፈልገው። ስለዚህ እነዚህ ሰዎች ደውለው ሲያናግሩኝ እኛ በእንደዚህ አይነት ቋንቋ፣ በእንደዚህ አይነት ንግግር ብዙ ነገር ተሸውደናል። አንዳንዶቹ church ጀምሬ አላለቀም ብለው ገንዘብ ልኬ church የሚባል ነገር የለውም። Profile ኡን አይተው የስም መዓት ደርድረው Proof ሲደረግ ያ ነገር ውሸት ነው። ስለዚህ አሁን ያደረግከው ነገር እንመን ወይ? ትክክል ነው ወይ ያደረግከው? ምንድነው ማድረግ ያለብን? እውነት ነው ወይ ብለው የጠየቁኝ ሰዎች አላቸው። ከዚህ ተነስቼ መናገር እንዳለብኝ፣ ይሄ ነገር ማሳወቅ እንዳለብኝ፣ ይሄ ነገር ለህዝቤ ግልጽ ማድረግ እንዳለብኝ። ምክንያቱም ስለ ፌስቡክ አገልግሎት ስናስብ አንዳንዶች የፌስቡክን አገልግሎት እንዲዘጋ የሚጸልዩ፣ የፌስቡክ አገልግሎት እንዳትሰሙ ብለው የሚጸልዩ ቸርቾች ሁላ እንዳሉ አውቃለሁ። ቸርቾች የፌስቡክ አገልግሎት አያስፈልግም ብለው የሚያስተምሩ፣ የፌስቡክ አገልግሎት በቃ ዋጋ የለውም አትስሟቸው ብለው የሚያስተምሩ ቸርቾች እንዳሉ 100% እነግራችኋለሁ። ይሄንን አመለካከት፣ ይሄንን ነገር በሁለት መንገድ ነው የማየው። አንደኛው ወንጌል የመስበክ allergic ያለባቸው ቸርቾች ናቸው ይህን የሚቃወሙት። ወንጌል አይመሰክሩም። በአመት አንድ ቀን፣ በአመት አንድ ሰው የማይድንበት church ውስጥ ግን ይህንን ወንጌል የሚቃወሙ አሉ። ወጋውላቸው። በአመት አንድ ሰው የማይድንበት church ነው። ስለዚህ በዚህ ፌስቡክ ላይ በእውነት በቅድስና እግዚአብሔርን በመምሰል የሚያገለግሉ ሰዎች ስላሉ፣ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን ሰጥተው የሚያገለግሉ ሰዎች ስላሉ፣ በእነዚህ በጥቂት ሰዎች ምክንያት አንገት የደፉ ሰዎች አሉ። የተሸማቀቁ ሰዎች አሉ። በዚህ በወንጌል፣ በዚህ በፌስቡክ አገልግሎት ላይ ወንጌላዊ ተክሉን ደውላችሁ ማናገር ትችላላችሁ። ኤርሚያስን ማናገር ትችላላችሁ። ብዙዎች ከኛ ቀድሞ የጀመሩ ሰዎች፣ በቀደም ኤርሚያስ በዚህ ጉዳይ ላይ ሲያወራ ነበር። አንድ ዓመት ባልሞላ ጊዜ ውስጥ 258 ሰዎች ጌታን ተቀብለው እየተማሩ እንደሆነ ሲናገር ነበር። ወንጌል ለወንጌል እግዚአብሔር የሰጠን እድል ነው። እግዚአብሔር የሰጠን በር ነው። ቀልድ አይደለም። ስለዚህ እነዚህ ሰዎች የሆነ ነገር ሲሰማቸው ለእናንተ ማሳወቅ ሲገባን የምናልፍበትን ነገር እውነትን መነጋገር መጽሐፍ ቅዱሳዊ ነገር ስለሆነ ማለት ነው። እውነትን ተነጋገሩ ስለሚል መረዳት የሚያስፈልጋቸው ሰዎች ወደ እናንተ ለማምጣት፣ ጸሎት የሚያስፈልገውን ሰው ወደ እናንተ ይዘን ለመቅረብ አንገት ደፍተናል፣ ተሸማቀናል። በማይሆኑ ሰዎች ምክንያት፣ በሴሰኞች ምክንያት፣ በአመንዝራዎች ምክንያት ማለት ነው። የአምልኮ መልክ ባላቸው ኃይሉን በካዱ አስመሳዮች በሆኑ ሰዎች መካከል በሆኑ ሰዎች ምክንያት ብዙ ነገር እየተበላሸ ነው ያለው። እየነገርኳችሁ ነው። ስለዚህ እነዚህ ሰዎች ምንድን ነው የሚያደርጉት? ምንድን ነው ስራቸው? ካስፈለገ ስም መጥቀስ እችላለሁ። ብዙ document፣ ብዙ evidence እጄ ላይ አለ። ዓላማ የሱ ስለ አይደለም፣ ግን ልትነቁ ይገባል። አያችሁ፣ ልትነቁ ይገባል፣ ልትባንኑ ይገባል። ከማን ጋር ምን ማድረግ እንዳለባችሁ፣ ከማን ጋር communicate ምን መስማት እንዳለባችሁ ልትነቁ ስለሚገባ ነው እናንተ ይህን ይዤ የመጣሁት። በቅርብ የሰማሁትን ልንገራችሁ። Voice ኡ ራሱ እዚህ እጄ ላይ አለ። ጸሎት እፈልጋለሁ ብላ ትደውላለች አንድ እህት። ከዛ ስልኩን ያነሳል፣ ይደውልና እንደምን አለሽ፣ ደህና ነሽ ወይ? ታዲያስ በጣም ይገርምሻል፣ በጣም ይገርምሻል። Right time ነው የደወልሽው። Right time የሆነ ጎርነን አድርጎ ሌባ በቃ right time ነው የደወልሽው። ምንድን ነው እሷ የደወለችው እኮ ለጸሎት ነው። ጸሎት እፈልጋለሁ ነው። የሚገርምሽ ነገር እንደ ጎርፍ የሚሄድ ራእይ እግዚአብሔር ሰጥቶን በቃ ከቁጥጥር ከአቅማችን በላይ የሆነ ራእይ ሰጥቶን የጀመርነው ፕሮጀክት ተቋርጦ ባለበት ሰዓት ነው የደወልሽው። ባለበት ሰዓት ነው የደወልሽው። ስለዚህ በጣም ኃይለኛ ሰዓት ስለደወልሽ አሁን እንግዲህ አስቡ፣ ከርዕሱ አስወጣት እኮ። እሷ ጸሎት እፈልጋለሁ ብላ ነው የደወለችው። እባክህ እግዚአብሔር ሰው እንደሆንክ ሰምቻለሁ፣ ስታገለግል እንደ አይቻለሁ፣ ጸሎት ፈልጌ ነው የደወልኩ ስለ ወደ አንተ። እሱ ወደ ገደለው ገባና ወደ ራሱ ገባና right time ነው የደወልሽው። የሚገርምሽ ፕሮጀክቱን ጀምረነው በቃ መሀል ላይ ቆሟልና በዚህ ነገር ላይ ዘርሽን እንድትዘሪ ያኔ ነው የምጸልይልሽ። የሚገርምሽ ይሄ የቅባቱ ባህሪ፣ የቅባቱ system ኡ ያኔ ነው በህይወትሽ active የሚሆነው። ስጸልይልሽ ይሄ በዚህ ፕሮጀክት ላይ ዘር ስትዘሪ ነው active የሚሆነው የምጸልይልሽ የሚሆንልሽ። ሌባ፣ ሴሰኛ። Bible እንደነዚህ አይነት ሰዎች ሌባ ውሾች ናቸው የሚላቸው። ውሻ ነህ። ማን ያለው? የትኛው መጽሐፍ ቅዱስ ነው የተማርከው አንተ?
እኔ እኮ ስለ ዋይፋይ የሚያወሩ ነው የመሰለኝ። Connect disconnect ምናምን ብሎ ሲያወራልኝ ስለምንድን ነው የሚያወሩት? ይሄን እሷ ለጸሎት የደወለችው እሱ ወደ ራሱ ጉዳይ ገብቶ አሁን የምነግርሽ ነገር በጣም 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 በተቸገርኩበት ሰዓት ላይ ነው የደወልሽው። ስለዚህ በዚህ ጉዳይ ላይ ዘር ስትዘሪ ነው የምጸልይልሽ ጸሎት active የሚሆነው፣ የምጸልይልሽ ጸሎት በህይወትሽ ላይ የሚንቀሳቀሰው ብሎ ያወራል። Voice ኡ አለ፣ ነግራችኋለሁ። መጨረሻ ላይ አቀርበዋለሁ አስፈላጊ ከሆነ። እንደነዚህ አይነት አስመሳይና እንደነዚህ አይነት ሌቦች profile ኣቸው በተለያየ ነገር አስመስለው እንኳን አገልጋይ፣ መጽሐፍ ቅዱስ by the way ነብይ ሲል ወይም ደግሞ የነብይ ስም ሲጠራ የስህተት ነብይ ማለት ነብይ ነው ግን ይሳሳታል ማለት ነው። የስህተት ነብይ ማለት ወይም ስህተተኛ ነብይ ነው ስንል ራሱ አማርኛው መስተካከል ይኖርበታል። ነብይ ነው ግን ይሳሳታል። ነብይ ነው ግን maturity ይጎለዋል። ነብይ ነው ግን የቃላት ስህተት ይኖረዋል። ይሄ ማለት አይደለም። እኔ ስለ እነሱ ሰዎች አይደለም የምናገረው። ወደዚህ አይነት ጎራ ውስጥ ያልገቡ፣ ያልተለወጡ፣ ከነ አሮጌው ማንነታቸው በእግዚአብሔር ቤት ውስጥ የተቀመጡ ሰዎች አሉ። ሳይለወጡ ከነ አመንዝራነታቸው፣ ከነ ሴሰኝነታቸው፣ ከነ ቅድስና እንደሌለ ከነ ምናምናቸው ቁጭ ብለው ጥቅስን እየሸመደዱ የእግዚአብሔርን ሕዝብ የሚያታልሉ ሰዎች አሉ ነው የምላችሁ። ተጠንቀቁ፣ ተጠንቀቁ። ኢየሱስ ለዘላለም ጌታ። በቃ ገረመኝ። እሱ ሰምቼ ገረመኝ። አንዱ ደግሞ text ይልካል። ሰላም እንኳን አላላትም። እንዴ የት ነው ያለሽ እንኳን አላላትም። አሁን እኔ የፈለግኩሽ ይላል። አሁን የፈለግኩሽ speaker ኣችን ሰሞኑ ልጆች ቦግ ድርግም ሲያደርጉ ስለተበላሸ በዚህ ነገር ላይ ገንዘብ እንድትልኪ ነው። ምን ትያለሽ? በቃ order ያደርጋል። ልክ ያበደራት ገንዘብ ያለ ይመስል፣ ልክ ገንዘብ የሰጣት እሷ ጋር ይቀመጥልኝ ብሎ ያስቀመጠው ገንዘብ ይመስል order ያደርጋል። ለዚህ ምክንያት የምትሆኑ ሰዎችም አላችሁ። እግዚአብሔር ይገስጻችሁ እናንተን። አንዳንድ ሴቶችም አላችሁ፣ እግዚአብሔር ይገስጻችሁ። ገንዘብ ስላለሽ፣ ብር ስላለሽ ትዳርን በገንዘብ መግዛት የምትፈልጊ፣ ባልን በገንዘብ መግዛት የምትፈልጊ ሴት ወጋውልሽ። እግዚአብሔር ይገስጻችሁ። ይፎግራል እንዴ? እግዚአብሔር በነፃ የተቀበልነው በነፃ ስጡ ብሎ የሰጠን የእግዚአብሔር ጸጋ እኔ ስጸልይልሽ ነው። የዛ በዚህ መሃል ይቺ ሴት ብትሞትስ? እንደነዚህ አይነት ያሉ አገልጋዮች ስላሉ እንድትጠነቀቁ ነው የምነግራችሁ። አስተውላችሁ እንድትራመዱ ነው የምነግራችሁ። አስተውላችሁ ወጥታችሁ እንድትገቡ ነው የምነግራችሁ። ሌቦች አሉ። ሌቦች፣ ሌቦች። ኢየሱስ ጌታ። ይፎግራል እንዴ? እስቲ መጽሐፍ ቅዱስ እናንተ ጥቅስ ካልሰማችሁ ስለማትሰሙ መጽሐፍ ቅዱስ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3ን ታወጡልኛላችሁ። አንድ ሰው post ያድርግልኝ። ሁለተኛ ጢሞቴዎስ ምዕራፍ 3። እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ጳውሎስ ለጢሞቴዎስ ነው የሚነግረው። አገልግሎት ከመጀመር በፊት፣ ሌሎች ሌሎች ነገር ውስጥ ከመግባት በፊት የሚያስጨንቅ ዘመን እንዲመጣ እወቅ። አውቀህ ግባበት፣ አውቀህ ግባበት። ሰዎች ማዳ ሳቫኒያ ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ቅድስና አያስቡ የላቸው፣ እርኩሶች ናቸው። ቅድስና ስለሌላቸው በህዝቡ ላይ የሚረጩት መርዛቸው ሰዎች ወደ ቅድስና የሚያመጣ፣ ወደ እግዚአብሔር ወደ መምሰል የሚያመጣ ሳይሆን ሴሰኝነታቸውን የሚዘሩት። ይህንን እወቅ ብሎ 19 አይነት character እዚህ ቦታ ላይ ታገኛላችሁ። ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ 19 አይነት character ቁጠሩትና ነው። ምንድን ነው ጳውሎስ ሊያስተላልፍ የፈለገው? ምንድን ነው ጳውሎስ ሊል የፈለገው? ዘመን በራሱ ክፉም ደግም አይደለም። 2018 ነበረ፣ 2019 የቁጥር መቀያየር በእኔ ህይወት ምንም ያመጣው ለውጥ የለም። ክፉም ደግም አይደለም። ነገር ግን ጳውሎስ ለጢሞቴዎስ ምንድን ነው ሊለው የፈለገው? ዘመኑ መልካም ነው፣ ዘመኑ ክፉ ነው፣ ዘመኑ ደግ ነው። ትላንት ከዛኛው ዘመን ይሄኛው ዘመን ይሻላል፣ ከዚህኛው ዘመን ያኛው ዘመን ይሻላል የምንለው ምንን አይተን ነው ብሎ ሲጠይቅ ወይም ደግሞ ሲናገር እዚህ ስፍራ ላይ ሰዎች ብሎ ነው። በሰዎች ውስጥ ከሚገለጠው character የተነሳ የዘመኑን ምንነት ማወቅ ትችላለህ ብሎ ነው ምልክት የሚሰጠው። በሰዎች ውስጥ ከሚታየው ነገር ተነስተህ ዘመኑ መልካም ነው ወይ ዘመኑ ክፉ ነው ማለት ትችላለህ። ወይም ስለበላ፣ ስለጠጣ፣ ስለወለድክ፣ የሆነ ነገር ገንዘብ ስላደገ ወይ ደግሞ ስላገባ ምናምን ትላንት ስላልነበር አሁን በእጅ ላይ ስላሉ ነገር አላለም። 19 አይነት character ጽፎ በሰዎች ህይወት ይህንን ሲገለጥ ዘመኑ የሚያስጨንቅ ዘመን መሆኑን እወቅ። ስለዚህ አንተ ደግሞ ይህንን ማወቅ ብቻ ሳይሆን እርምጃ ውሰድ፣ action ውሰድ። መስማት ብቻ አይደለም። ከነዚህ ማድረግ ያለብህ ጾም ጸሎት ገብተህ ጸልይላቸው አላለ። ጸልይላቸው አላለ። ራቅ። አያችሁ፣ ከማያስፈልጋችሁ የፈለገ አይነት ጥቅስ ጠቅሶ በዕብራይስጥ በግሪክ በምናምን ብሎ እናንተን እግዚአብሔር ወደ መፍራት፣ እግዚአብሔር ወደ መምሰል፣ ወደ ቅድስና የማያመጣችሁ ከሆነ block አድርጉት። አያስፈልግ፣ ራቁት። እንዲሁም ሌላ ስፍራ ላይ ከእንደዚህ አይነቱ ሰው ጋር አብረህ ምግብ አትብላ። ኢትዮጵያ ያለ ሰው ከኔ ጋር እንዴት አብሮ ምግብ ሊበላ ይችላል? አይችልም። ጊዜው distance ኡ።